መሰረታዊና አበይት የሰው ልጆች ፍላጎቶች አንዱ የመኖሪያ ቤት መሰረታዊ ደግሞም ብዙ ከፍና ዝቅ ቢባልለትም ለብዙ ፈላጊዎቹ በቀላሉ የሚያገኙት አይደለም። ይኸው ችግር በከተሞች ደግሞ ባስ ብሎ ይታያል። የቤት አቅርቦትና ፍላጎት አለመጣጣም፣ የግል ቤት የማግኛ መንገዶች መጥበብ፣ በሌላ በኩል የቤት ክራይ መወደድ የነገን የተሻለ መንገድ ከወዲሁ ለማዘጋጀት እንቅፋት ሆነዋል።
ያው የመኖሪያ ቤት ችግር በጣም አስቸጋሪ ነው አዲስ አበባ ላይ። ምክንያቱም ከሚከፈልህ ደሞዝና ከምትከራየው ቤት አንጻር አይመጣጠንም።
ብዙ ነገር ትሰሪያለሽ፣ ግን ብዙውን ወጪ ደግሞ የቤት ኪራይ ስለሚወስደው ያን ያህል በህይወትሽም ለውጥ አያመጣም። እንደገና ደግሞ ከአንድ ቤት ወደ አንድ ቤትም ደግሞ በየጊዜው መቀያየር ለልጆችም አእምሮ ለአንቺም አእምሮ የተረጋጋ ህይወት እንዳትኖሪ ያደርጋል።
አሁን ላይ ደሞዝ ሲከፈለ ለቤት ኪራይ ነው የሚከፍለው። ያ ኑሮውን የምታየው ነው።
ትንሽ ቤት ተከራይቼ ነው የምኖረው፣ ብቻዬን ነው የምኖረው። ምንም አሁን ወደፊት life ቢኖረኝ እቸገራለሁ ብዬ ነው የማስበው ነው።
በከተሞች የቤት ኪራይ መናር የዕለት ፈተና መሆኑ በነዋሪዎች ደጋግሞ የሚነሳ ጉዳይ ነው። ግን ደግሞ ከዚህ ተሻግሮ የቤት ባለቤት የመሆን መሻት ከነዋሪዎች ሩቅ ሆኖ ይታያል። የቤት ባለቤት ለመሆን የራስ ዝግጅትና ከመንግስት ደግሞ የሚጠብቁትን የጠየቅናቸው አስተያየት ሰጪዎች ቅንጅትና ቀጣይነት ያለው ስራ መፍትሄ እንደሚያመጣ ነው የገለጹት።
የወደፊት ተስፋ ያው መንግስት እኛም የተወሰነ አግዘ ነው፣ መንግስትም ለእኛ አግዞን ተጋግዘን ከሱ ብቻ ሳንጠበቅ እኛም ሰርተን እሱም ተደጋግፈን የሆነ ወይ ኮንዶሚኒየም ምናምን ነገር ቢሰጠን።
መንግስት የሚያደርገው ለውጥና መልካም አተያይ እንግዲህ በዛ በኩል ካልሆነ እኔ ሰርቼ ይሄን ያህል ትልቅ ለውጥ ይመጣል ብዬ አላስብም። አሁን ለምን አሁን እኔ ከምቆጥበው ይልቅ የማወጣው ወጪ በጣም high ስለሆነ ማለት ነው። እና በዚህ በኩል አስተያየት ቢደረግ ጥሩ ነው ብዬ አስባለሁ። እኔ ከመሬት አቅርቦትም አንጻር ከሌላም ከብዙ ነገር ጋር የተያያዘ ነው ጭማሪው ራሱና እነዚህ ነገሮች ቢስተካከሉ የተሻለ ለውጥ ይኖራል ብዬ አስባለሁ።
በቁጠባም እኮ በደሞዙም አንድ ሶስተኛ እየቆጠበ ያንን ቤት የመግዛት ኮንዶሚኒየምም ሪል ስቴቶች የመግዛት opportunity ይፈጠራል። እዚህ ላይ deeply መንግስት ቢሰራ።
በከተሞች ያለውን የቤት ልማትና አስተዳደር መቆጣጠር የከተማና መሰረተ ልማት ሚኒስቴር ከተሰጡት ግዙፍ ኃላፊነቶች አንዱ ነው። የመኖሪያ ቤት ችግርን ለማስተካከል እንደ ሀገር የተሰሩና እየተሰሩ የሚገኙ ተግባራትን የጠየቅናቸው በሚኒስቴር መስሪያ ቤቱ የቤቶችና የከተማ ልማት ዘርፍ ሚኒስትር ዴኤታ ወይዘሮ ሄለን ደበበ የቆየና የተሻገረ ሰፊ የቤት ፍላጎት ካልተመጣጠነ አቅርቦት ጋር የፈጠረውን ችግር ገልጸው አሁን ላይ ጉዳዩን ለማስተካከል የተዘረጉ አማራጮችና የተገኙ ውጤቶችን ያነሳሉ።
የሀገራችን ሕዝብ ቁጥር በከፍተኛ ሁኔታ እየጨመረ ነው ያለው። ያ ብቻም ሳይሆን ደግሞ በተለይ ከገጠር ወደ ከተማ፣ ትንንሽ ከተሞች ወደ መካከለኛ ከተሞች፣ ከመካከለኛ ከተሞች ወደ ትልልቅ ከተሞች የሚደረገው በውስጥ ያለው ፍልሰት በራሱ ከተሞች ላይ በተለይም የሀገራችን ትልልቅ ከተሞች ላይ የመኖሪያ ቤት ፍላጎትና አቅርቦት መካከል ከፍተኛ የሆነ ጫናና የፍላጎት ማናር የአቅርቦት ማነስ ይስተዋላል። በተለያየ መንገድ ባሉት አማራጮች ገንዘብ ቆጥቦ ከ private sector ኡ በተለያየ መንገድ ገዝቶ ቤት በባለቤትነት ይሁን በኪራይ መጠቀም የማይችለውን የህብረተሰብ ክፍል መንግስት በኪራይ የሚያቀርብበት ሁኔታ መኖር አለበት። ያኛው የቱ ነው? ይሄ pro-poor ለሚባለው ከተማ ላለው ለዝቅተኛ የህብረተሰብ ክፍል እሱን ያቀርባል በሚል ነው። ከዛ አንጻር ውጤት እያመጣ ያለው አንዱ ከተሞችም ክልሎችም በከፍተኛ ሁኔታ በተለይም ትልቅ የሀገራችን ከተሞች በጀት ይዘው ከተማ አስተዳደሮች በጀት ይዘው pro-poor ኡን support የሚያደርጉበት ስርዓት አለ። በዛ ሁኔታ በጣም የዝቅተኛ ህብረተሰብ ክፍል እየተደጎመ ቤት በኪራይ በዝቅተኛ ክፍያ የሚያገኝበት ሁኔታ አለ።
80% የሚሆነውን የቤት አቅርቦት የግል ዘርፉ እንዲፈጽም በተቀመጠው አቅጣጫ መሰረት ተስፋ ሰጪ መነቃቃት እንዳለ ተመላክቷል። ይህ ሲሆን የቤት ፈላጊው ተደራጅቶና ቆጥቦ የቤት ባለቤት እንዲሆን የሚቀመጠው የዋጋ ተመንና የፋይናንስ አማራጭ አብሮ ሊታሰብበት የሚገባ ነው። ሚኒስትር ዴኤታዋ በዚህ ረገድ የዜጎችን ጥረት የሚደግፍና የሚያበረታታ አማራጭ መዘጋጀቱን ነው የገለጹት።
በዚህ አመት ላይ 250 ሺህ ቤቶች በተለያየ መንገድ ይቀርባል። ቅድም ባልኩሽ በ private sector ኡ፣ በመንግስት፣ በበጎ አድራጎት በተለያየ ብለን አቅደን ከዛ በላይ ነው የተሳካው በየክልሎቹ በየከተሞቹ ሲታይና ያ ማለት ችግሮች ተቀርፈዋል ማለት አይደለም። ብዙ ችግሮች አሉ። ችግሮች እንዲቀረፉ ግን እየሰራን ያለነው ስራ አለ። ይታወቃል። የሀገራችን ዜጎች የገቢ አቅም በራሱ ጥረት ብቻ ቤት መገንባት የማይቻልባቸው ሁኔታዎች እንዳሉ በደንብ አይተናል። ስለዚህ finance support ያስፈልጋል። የብድር አቅርቦት private ኡ የራሱን ጥረት ያድርግ። Somehow ደግሞ either በ private either በ public private partnership እንደዚህ አይነት የ financial ተቋማት ተቋቁመው በዘላቂነት ዜጋው እየቆጠበ በቆጠበው ልክ ደግሞ ለቤት ግንባታ ብድር የሚያገኝበት ስርዓት መገንባት አለበት የሚለውን ከኢትዮጵያ የፖሊሲ ጥናት ኢንስቲትዩት ጋር ሆነን ጥናት እያጠናን ነው ያለነውና በእርግጠኝነት መንግስትም ተቀብሎት ያ ጥናት ስራ ላይ ከዋለ በሂደት እየተቃለለ እየተቃለለ issue የመንግስት፣ የዜጋ፣ የሁላችንም እየሆነ ስርዓት እየገነባን የምንሄድበት ሁኔታ ይኖራል የሚል እምነት አለን።